እና ለዚህ ቀራጺ ይህን ፎቶ ይሰጡትና እንደ ፕሮጀክት ይህን ፎቶ እንድትሰራልኝ ፈልጋለሁ፣ ከተማይቱ ላይ በጣም ታዋቂ የምትባለው ቀራጺ አንተ ስለሆንክ ይህን በጣም ማደንቀውን ሰው፣ ትልቅ ታሪክ የሰራን ሰው በትክክል ቅርጹን እንድታስቀምጥልኝና በሚያምር መልኩ እንድትሰራልኝ ፈልጋለሁ ይሉና ለአንድ ቀራጺ ፎቶ ይሰጡታል። የፎቶ ምስል ማለት ነው። ቀራጺውም ይቀበላል። እሺ ችግር የለም እሰራለሁ ብለው ሂሳብ ይስማማሉ። ክፍያ ምን ያህል እንደሚከፍለው ምናምን ይስማማሉ፣ ይደራደራሉ። ከዛ በቃ የሚያስፈልገውን ነገር ይዘህ ና ይለዋል ለ project owner ኡ ማለት ነው ቀራጺው። ስለዚህ ፕሮጀክቱን የሚያሰራው ሰውዬ ደግሞ እንዴት ያደርጋል? ትልቅዬ ክብ ድንጋይ ያመጣና ይሄው እዚህ ላይ ነው ያን ቅርጽ እንድታወጣ የምፈልገው ብሎ ይሰጠዋል። ስለዚህ አደባባይ ላይ ይወስዱና ያን ትልቅ ክብ ድንጋይ ያስቀምጡታል ማለት ነው። ስለዚህ ፎቶ ተሰጥቶታል። ምን ሊያደርግ ነው? የሚፈልገውን ሰው፣ በጣም ታዋቂ የሚባለውን፣ influential የሚባለውን ሰው ቅርጽ እዛ አደባባይ መካከል ላይ ሊያቆምለት ማለት ነው። ስለዚህ ከተስማሙ በኋላ የመጀመሪያ ቀን አደባባይ አካባቢ ሲመጣ ሰዎች ይገረማሉ። እንዴ ምንድን ነው ደግሞ ድንጋይ አምጥተው ምን ሊያደርጉ ነው እነዚህ ሰዎች? አቤት ስራ የላቸውም ስራ ፈቶች እያሉ እያዩ በአጠገብ የሚያልፉ ሰዎች እየቀለዱ እየተቀላለዱ ያልፋሉ። ሁለተኛ ቀን ላይ ቀራጺው ይመጣና ማስመሪያ እስክሪብቶ ምናምን ይዞ ድንጋዩን እየዞረ እንዲህ ይለካል፣ ያያል። በርቀት የሚያዩ ሰዎች በቃ ይህ ሰውዬ በቃ ምን ሆነ ወይ አብዷል፣ በቃ አለቀለት፣ አውቀው ነበር እኮ የሆነ ቦታ ምናምን እያሉ የተሳለቁ ያልፋሉ። የመጀመሪያው ቀን እንደዛ ያልፋል። ሰዎች እያሾፉ የሚያሾፉ እያሾፉ፣ የሚቀልዱ እየቀለዱ፣ ሰውየው ግን ምን እያደረገ ነው? ክቡን ድንጋይ ምን እያደረገ ምን እንደሚሰራ ፕላን እያደረገ፣ ምን እንደሚሰራ vision እያደረገ፣ ምን እንደሚፈልግ እያስቀመጠ፣ ሁለተኛ ቀን ላይም እንደዛው ያልፋል። እየለካ እየመተረ ምን እንደሚሰራ ከፎቶ ጋር እያስተያየ ያን ድብልብል ድንጋይ እንዴት ያን የተባለውን ነገር እንደሚያወጣ፣ ፕሮጀክቱን ስኬታማ እንደሚያደርግ ቀኑን ሙሉ እያሰበ ይውላል። ሰዎች አሁንም እንደዛው እየቀለዱ እያሾፉ ያልፋሉ። ሶስተኛው ቀን ላይ ያ ቀራጺ መዶሻና chisel ወይም ብረት መቆርቆሪያ ማለት ነው ይዞ ይመጣና መቆርቆር ይጀምራል ድንጋዩ። ሰዎቹ ሲያዩት ውይ ይሄ ሰውዬ እንደው በቃ ስራ የለውም፣ በቃ ምን ሊሰራ ነው? በቃ የሚጠብቁት ነገር አለ አእምሯቸው ውስጥ፣ ግን እያሾፉ ያልፋሉ። So ይሄ ቀራጺ በትክክል የተሰጠውን፣ በፕሮጀክት የተሰጠውን ታዋቂ የሚባልን ሰው ምስል እየቆረቆረ ማውጣት ይጀምራል። አንድ ሳምንት ሲታይ ክብ ነው ድንጋዩ፣ ግን የተወሰነ ተቆርቁሯል። በዛም በዚህ ትርጉም ይሰጣል፣ ትርጉም ይሰጣል። እንደዛ ሲሆን ምንም አይመስለውም የሚያይ ሰው። ሁለተኛ ሳምንት ላይ ትንሽ ቅርጽ ይዛል፣ እየተስተካከለ ከድብልብልነት ይወጣና የተወሰነ part ኡ እንደምታዩት እየተራገፈ እየተራገፈ፣ ሶስተኛና አራተኛ ሳምንት ላይ እንደዚህ ግማሽ ያክል ሰው የሚመስል ቅርጽ ያለው ነገር ይመጣል። አንድ ወር፣ ሁለተኛ ወር ላይ ሙሉ ለሙሉ ምስል ያለው በጣም የሚያምር ወርቅ የተቀባ የሚገርም የሀገራቸውን መሪ ዲዛይን ተሰርቶ ያያሉ። ከዛ መጀመሪያ ቀን ሲያሾፉ የነበሩ ሰዎች ይመጡና ቀራጺው ጋር ኧረ ጉድ ነው፣ በጣም የምትገርም ሰው ነህ፣ በእውነት እንዴት ነው ይሄን የሰራኸው? በጣም ተአምረኛ ሰው መሆን አለብህ። መጀመሪያ ቀን ያየነው ምን አይነት ድንጋይ ነው? ክብ ድብልብል ድንጋይ፣ ሞላላ ድንጋይ ነው ያየነው። አሁን ከ2 ወር በኋላ ግን ምን አየን? በጣም የሚያምር የምናደንቀውን ሰው ወይም መሪያችንን ቅርጽ አውጥተህ ወርቅ ቀብተህ በሚያምር ሁኔታ ሰራኸው፣ በጣም ሊጨበጨብልህ ይገባል ብለው አድንቀው አመስግነው ሰዎቹ ተበታተኑ። ግን አንድ ልጅ ከኋላ መጣና ምን ያህል ምትሃት ብትጠቀም ነው፣ ምን ያህል አስማት ብትጠቀም ነው ብሎ ሲጠይቀው ይህም ቀራጺ እኔ ምንም የተለየ ነገር አላደረግኩም። እኔ ያደረግኩት ክቡ ድንጋይ ላይ ማያስፈልጉ ብዙ ነገሮች ነበሩ። ምን አደረግኳቸው? አስወገድኳቸው። ምን ማያደርጉ፣ ማይጠቅሙ፣ ማያስፈልጉ፣ ማያሳድጉ፣ ወደኋላ የሚመልሱ በጣም ብዙ ክፍሎች ነበሩ። እነሱን እያንዳንዳቸውን ምን አደረግኳቸው? አስወገድኳቸው። ወደ ማን እንምጣ? ይሄ ሰው ምን እያደረገ ነው? ራሱ ላይ ማያስፈልጉት፣ የሚጎዱት፣ የትምህርት ውጤቱን የሚቀንሱ፣ ቤተሰብ ጋር የሚያጣሉ፣ ትናንት ያስቀመጣችሁትን ህልም፣ ራዕይ፣ ግብ እንዳታሳኩ ወደኋላ የሚመልሷችን ነገሮች በየቀኑ ምን የሚያደርግ ሰው ነው? ምን የሚያደርግ ሰው ነው? የሚያስወግድ ሰው። አሁን የእናንተ ዋና እዚህ training ላይ፣ እዚህ ፕሮግራም ላይ መምጣት ዓላማው ያ ነው።
ስለዚህ ብዙ ባህሪዎች አሉን እኛ ላይ የተጋገሩ ምን የሚያስመስሉን ድፍን ያልን ነገር የሚያስመስሉን ነገሮች አሉ። ነገር ግን ቅርጽ ማስያዝ፣ በየቀኑ እነሱ ላይ መስራት፣ በየቀኑ እነሱን ማስተካከል፣ self aware መሆን፣ ትኩረታችን ላይ መስራት፣ ጊዜ አጠቃቀማችንን በደንብ ማስተካከል፣ ጽኑ መሆን፣ ደግሞ ደጋግሞ ተስፋ ሳይቆርጡ መሞከር፣ እነዛን ማዳበር ማለት ነው። ማያስፈልጉ ነገሮችን ከኛ ላይ ማንሳት ማለት። ስለዚህ ይህን መንገድ ትናንት ያስቀመጣችሁትን በትክክል ለመሄድ ስትነሱ ሚይዛችሁ አንዱ ያ ነው። So ተማሪዎች routine wise የሆነ አንድ አይነት ውጤት፣ ለምሳሌ አምና የወጡትን ደረጃ ዘንድሮ መውጣት፣ አምና እየፈሩ ከነበረ አሁንም እንደዛ አይነት ቦታ ላይ መቆየት፣ አለማስተካከል አይነት ባህሪዎችን የምናገኘው ሰዎች በተደጋጋሚ ማያስፈልጉ ነገሮችን ከራሳቸው ላይ በቋሚነት ስለማያስወግዱ ነው። ልጆች በተደጋጋሚ ከራሳቸው ላይ የሆነ ማያስፈልግን ነገር ስለማያስወግዱ ነው አንድ አይነት result የምናገኘው። ግን ምንድን ነው ችግሩ? እንዴት ይስተካከላል ነው አሁን ዛሬ ዋና focus ኣችን። ስለዚህ ትናንት ያስቀመጣችሁትን ነገር፣ ትናንት እንደ ጎል የምታስቀምጡትን ነገር ላይም ለማሻሻል የምታስቀምጡትን ነገር ለማስተካከል ስትነሱ ምንድን ነው ችግሩ? ምንድን ነው የሚይዛችሁ? ቅድም በ practice ኡ ለምሳሌ ውስጣዊ ነገሮች ብለን የተወሰነ discuss አድርገናል። ግን ከዛም አልፎ ሚይዘን ትልቁ ክፍተት ምንድን ነው? የዛሬው ትኩረት ያ ነው። ለምን ትናንት self aware ሆናችሁ vision ና goal አስቀምጣችሁ ስትነሱ ያን ነገር ለማድረግ ሚይዛችሁን ነገር ከለያችሁና እንዴት ደግሞ እሱ እንደምታስተካክሉ ካያችሁ result ኣችሁ የሚስተካከልበት ትክክለኛው መንገድ ያ ነው። ስለዚህ እዚህ ምስል ላይ የተወሰነ ሀሳብ ይሰጣል አይደል? ምን አይነት ሰውን ነው የሚያሳየው ይሄ ምስል? እስኪ ምን አይነት ሰውን ነው የሚያሳየው?
እዛ ላይ ያለው ሰው የሰውየው ሀሳብ ከጫፉ ጋር ተነስቶ እዚህ ጋር በቃ ህልሙ ካለበት ቦታ ላይ ተነስቶ ዳገቱን አልፎ ወደ ታች ጋር ለመድረስ ነው እና ያለው ሰውዬ ህልሙን ለማሳካት እያደረገ ያለው ጥረት።
እሺ፣ እዩት፣ በደንብ እዩትና ምን አይነት ሰውን ምን አይነት ተማሪን ይገልጻል ይሄ ለምሳሌ? እና ምንድን ነው የሆነ problem አለ የምታዩት problem እዚህ ላይ ወይም ችግር፣ ክፍተት? እሺ ዲዱ ተሳተፉ። ሌሎች ነህሚያ። እሺ።
ማለትም ያ የሚያስበው ቦታ ላይ መድረስ ላይ መድረስ ይፈልጋል። ግን ላይ ለመድረስ የሚሄድበት መንገድ የተሳሳተ ነው። ደግሞ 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 ይሞክራል፣ ግን ላይ መድረስ አልቻለም።
እሺ፣ ምንድን ነው ሚይዘን? ከጽሁፍም አለው ከላይ "Stop living like this" ሚል ቀናትን ያሳያል እያንዳንዱ ላይ። So similar የሆነን ነገር negatively የሚያደርግን ሰው ለማሳየት ነው ይሄን ያመጣሁት። ካስቀመጣችሁ በኋላ ትምህርታችሁን ማስተካከል፣ የምታስቀምጡት ውጤት አለ። ውጤታችሁን ለማስተካከል ብለን የጀመርነው እነዛን ስናደርግ ብዙ ጊዜ ወደኋላ የሚመልሰን ችግሩ እዚህ ጋር በእንግሊዝኛ አስቀምጫለሁ። በደንብ ብታነቡት አሪፍ ነበር። Bad conformity ብለን ያስቀመጥነው። Conformity ማለት በአማርኛው መመሳሰል ማለት ነው። መመሳሰል፣ የሆነ ሰው የሰራውን ነገር ምንም ሳታሻሽሉ ምንም ሳትቀይሩ ደግሞ መስራት። አብርሽ ቅድም እንዳነሳው አምና ላይ የሆነ ውጤት አግኝታችኋል። ውጤታችሁ ዝቅተኛ ነው። ስለዚህ አምና የነበራችሁን የጥናት መንገድ ራሱን ዘንድሮ መድገም፣ ውጤቱን አለማስተካከል። በሌላ አገላለጽ አምና ላይ ራስ መተማመናችሁ ጥሩ አልነበረም። በጣም አስተማሪ ፊት ወጥታችሁ ለማውራት ትፈሩ ነበር። ዘንድሮ ምንም action ሳትወስዱ፣ ምንም ተግባር ሳትወስዱ ያንኑ ልጅ መሆን እና bad conformity relatively እዚህ ጋር ያየነው አንድ ምስል ይሆናል እንጂ እንደ ተማሪ በደንብ ካሰባችሁት ውስጣዊ ውጤታችሁን አለመቀየር እንዲህ አይነት ቦታ ላይ ነው የሚያስቀራችሁ። ውስጣዊ ማንነታችሁን፣ ባህሪያችሁን፣ ራሳችሁን አውቃችሁ ትኩረታችሁን፣ ጊዜ አጠቃቀማችሁን አለማስተካከል you will take this kind of life journey። እዚህ ሁሌ የሚሰለች አይነትን ህይወት እንድትኖሩ ያደርጋችኋል ማለት። ስለዚህ conscious ሆኖ ያን አውቆ ለማስተካከል በትክክል ወደዛ መንገድ ለመሄድ ምንን ማወቅ ነው ያለብን? ዋናው ጥያቄ እሱ ነው። ለምንድን ነው ታዲያ በዚህ ምክንያት የምንፈልገውን ውጤት የሚሰጠንን ነገር በተደጋጋሚ የምናደርገው? Why is that? አንድን ነገር እያወቃችሁ፣ አንድ ነገር እንዴት እንደሚሰራ እየተረዳችሁ፣ ጽፋችሁ even አስቀምጣችሁ ለምንድን ነው የማታደርጉት? ስለዚህ ውስጣዊ ያልናቸውን ነገሮች አሁን ተንተን ተንተን እናደርጋለን። ለምሳሌ አንድ ተማሪ ከእናንተ ውስጥ የጥናት ፕሮግራም እንዲኖረው ይፈልጋል። በጥናት ፕሮግራም መሰረት ማንበብ ይፈልጋል። ግን ሁሌ የጥናት ፕሮግራም አያዘጋጅም። ለምን? ለምን? አራተኛ ክፍል ላይ 15ኛ ነው የወጣው። አምስተኛ ክፍል ላይ 17ኛ ወደኋላ ሄዷል። ስድስተኛ ክፍል ሲደርስ 10ኛ ወጥቷል። ሁሌ ግን የሚያስበው በቃ የደረጃ ተማሪ ሆኜ ቤተሰቤን ማኩራት አለብኝ ነው የሚለው። ለምንድን ነው የደረጃ ተማሪ ሆኖ ቤተሰቡን የሚያኮራውን አይነት ተግባራት ማይከውነው? Why? ለምን? አራት አራት ምክንያቶች ትጽፋላችሁ። አራት አራት ምክንያቶች። ይኸው ለምንድን ነው የማንፈልገውን ውጤት የሚሰጠንን ነገር በተደጋጋሚ የምናደርገው? ለምንድን ነው? ለምሳሌ ጆተኒ ቁማር እንደሆነ መጥፎ ልማድ እንደሆነ እናውቃለን። ሁሌ ግን እንሄዳለን እዛ ቦታ። ለምን? ለምንድን ነው የምትሄዱት? ወንዶች በተለይ። ጻፍ። ዘርዘር ያለ አራት አራት ምክንያቶች፣ የማትፈልጓቸውን ነገሮች የምታደርጉበት ምክንያት። ለምሳሌ ትናንት የምንፈልገውን ግብ አስቀምጠናል። ወደዛ ለመሄድ ስንል ማንፈልገውን ነገር ቅድም እንደነገርኳችሁ መጣል መተው አለብን። ከራሳችን ላይ ማራገፍ አለብን። ግን ለምንድን ነው እነሱን ነገሮች የምናደርገው የሚለውን ምክንያቱን ማወቅ አለባችሁ መጀመሪያ። ስለዚህ ትናንት ከጻፋችሁት ጎል አንጻር ለምንድን ነው ወደዛ የሚወስዳችሁን ነገር በተግባር ማታደርጉት?